ሰላም ሰላም፣ እንዴት ናችሁ? ውድ የሜሪ ቲዩብ ቻናል ቤተሰቦቼ፣ በቅድሚያ እንግዲህ ለዚህ ቻናል አዲስ የሆናችሁ ሰዎች ይህን ቻናል subscribe፣ like፣ share በማድረግ በየቀኑ የምለቃችሁን አዳዲስ ጠቃሚ የስነ ውበት እንዲሁም ደግሞ የጤና ፕሮግራሞችን በየቀኑ በስፋት መከታተል ትችላላችሁ። ከእናንተ የሚጠበቀው የደወል ምልክቷን ብቻ የተጫናችሁ ቤተሰብ እየሆናችሁ በዚህ ቻናል ላይ በየጊዜው የሚለቃችሁን ጠቃሚ መረጃዎችን መከታተል ብቻ ነው። ለዚህ ቻናል አዲስ የሆናችሁ ሰዎች የደወል ምልክቷን በመጫን እንዲሁም ቪዲዮን like በማድረግ ጀምሩት። በዛሬው ርዕሴ ላይ እንግዲህ እጅግ በጣም ጠቃሚ የሆነ ቪዲዮ ነው ይዤላችሁ የመጣሁት። የኩላሊት ህመም ያለባችሁ ሰዎች በፍጹም መመገብ የሌለባቸውን ሰባት ምግቦች በስፋት እናያለን። እስከ ቪዲዮ መጨረሻ ድረስ አብራችሁን ቆዩ። የኩላሊት ህመም ያለባቸው ሰዎች በፍጹም መመገብ የሌለባቸው አደገኛ ምግቦች አሉ። የኩላሊት ህመም በተለያዩ ነገሮች ምክንያት የሚከሰት ህመም ሲሆን እጅግ በጣም ከባድና ጥንቃቄ ሊደረግለት የሚገባ በሽታ ነው። በኩላሊት በሽታ የሚታመሙ ሰዎች እጅግ በጣም ራሳቸውን መጠበቅ አለባቸው። ያም እንግዲህ ከአመጋገብ ስርዓት ጀምሮ የኩላሊት ህመም ያለባቸው ሰዎች ራሳቸውን መጠበቅ ይኖርባቸዋል። የኩላሊት ዋና ስራ በደም ውስጥ የሚገኝን ቆሻሻ እንዲሁም መርዛማ ነገሮች በየሰዓቱ በሽንት መልክ ማስወገድ ነው። ኩላሊታችን በቀን ውስጥ 200 ሚሊ ሊትር የሚጠጋ ደም ያጣራል። ታዲያ ኩላሊታችን በሰውነታችን ውስጥ ከፍተኛ ስራ የሚሰራ አካላችን ሲሆን እጅግ በጣም ጥንቃቄ ልናረግ ይገባል ማለት ነው። በተለይም በዋነኝነት የአመጋገብ ስርዓትን ማስተካከል ይኖርብናል። ታዲያ እንግዲህ በዋነኝነት ኩላሊታችን ጤንነት ለመጠበቅ ከከፍተኛ ሁኔታ ውሃ መጠጣት ይኖርብናል። እንዲሁም አመጋገባችንን ማስተካከል አለብን። ታዲያ ኩላሊት ህመም ሳንጠቃ ጥንቃቄ ማድረግ አለብን። በተለይም የኩላሊት ህመም የሌለባቸው ወይም በኩላሊት ህመም የምትታመሙ ሰዎች አሁን በዚህ ቪዲዮ ላይ የምዘረዝራቸውን ሰባት ምግቦች በፍጹም መመገብ የሌለባችሁ፣ እንዲሁም ደግሞ አንዳንዶቹ እንግዲህ አሁን የምጠቅሳቸው ሰባት ምግቦች ውስጥ ያሉት እንግዲህ በመጠኑ መውሰድ ያለባችሁ ምግቦች ናቸው። እንዲሁም ደግሞ ፈጽሞ መውሰድ የሌለባችሁ ነገሮች አሉ ማለት ነው። ታዲያ እንግዲህ ከእነሱም ውስጥ አንደኛ ቀይ ስጋ፣ በከፍተኛ ሁኔታ ቀይ ስጋ መመገብ። ቀይ ስጋ ከፍተኛ የፕሮቲን መጠን ያለው ሲሆን ቀይ ስጋን በብዛት መመገብ ለኩላሊት ከፍተኛ ጉዳት አለው። ያም የሆነው ስጋ ከፍተኛ የፕሮቲን መጠን ያለው ሲሆን በምንመገብበት ጊዜ ኩላሊታችን ለማጣራት ስራ ይበዛበታል። ያም እንግዲህ ኩላሊታችን ላይ ጫና እንፈጥራለን። እንዲሁም ደግሞ ኩላሊታችንን በማዳከም መርዛማ ነገሮች ከሰውነታችን ለማጣራት ኩላሊታችን ረጅም ጊዜ ይፈጅበታል። በዛ ምክንያት እንግዲህ ኩላሊታችን ከወትሮ ከሚሰራው ስራ የተለየ ሌላ ስራ ጫና እንዲሁም ከፍተኛ ስራ ይበዛበታል ማለት ነው። ስለዚህ ቀይ ስጋ የምትመገቡ ሰዎች በተለይም ጥንቃቄ እያደረጋችሁ ሳታበዙ ብትመገቡ ይመከራል ማለት ነው። ሁለተኛ፣ ከፍተኛ አልኮል መጠቀም ወይም መጠጣት። ከፍተኛ አልኮል መውሰድ፣ አልኮልን በብዛት መጠጣት ሰውነታችን dehydration ይፈጥራል። በዚህም ሰውነታችን ውስጥ ያሉ ኦርጋኖች ስራቸው በአግባቡ እንዳይሰሩ ያደርጋል። ኩላሊት ላይ ጫና ያሳድራል። ሶስተኛ፣ የካፌን መጠን ማብዛት ወይም ደግሞ ካፌንን በብዛት መጠቀም። እንግዲህ ካፌንን መውሰድ ለሰውነት መነቃቃት ጠቃሚ ሲሆን አብዝተን ከተጠቀምን አይመከርም። ካፌንን እንግዲህ በቀላል መንገድ ከቡና ከሻይ ውስጥ የምናገኘው ሲሆን በከፍተኛ ሁኔታ ካፌንን ስንጠጣ በደማችን ውስጥ ያለውን ቆሻሻ ኩላሊታችን ለማጣራት ይከብደዋል። እንዲሁም በሰውነታችን ውስጥ dehydration ስለሚፈጠር ለኩላሊት ጠጠር ያጋልጣል። ስለዚህ ካፌን ያለባቸውን መጠጦች ስትጠጡ ማለትም ቡና ወይም ሻይ ስትጠጡ በመጠኑ ቢያንስ በቀን ከ2 ኩባያ ባይታለፍ ይመከራል ማለት ነው። አራተኛ፣ ከፍተኛ የጨው መጠን መጠቀም። ኩላሊታችን ከሰውነታችን ጠቃሚ ፕሮቲን እንዲያስወግድ ያደርገዋል። ሰውነታችን መጠነኛ ሶዲየም የሚያስፈልገው ሲሆን የጨው ውስጥ የምናገኘው ከፍተኛ የሶዲየም መጠን በቀላሉ ለኩላሊት ጠጠር ያጋልጠናል። ስለዚህ በከፍተኛ ሁኔታ ኩላሊት ህመም የምትታመሙ ሰዎች፣ ኩላሊት ህመም የሌለባችሁም ሰዎች የጨው መጠንን በጣም ዝቅተኛ አድርጋችሁ ቢያንስ በቀን ከ2 ማንኪያ በላይ መጠቀም የለባችሁ ማለት ነው። ስለዚህ ከጨው ራሳችሁ ሙሉ በሙሉ ማራቅ ይኖርባችኋል ማለት ነው። አምስተኛ፣ ከፍተኛ የስኳር መጠን መጠቀም ለኩላሊት ህመም ሊያጋልጥ ስለሚችል ስኳር የበዛባቸው ምግቦች መቀነስ ይኖርብናል። በከፍተኛ ሁኔታ ስኳርን መጠቀም ኩላሊት በቀላሉ እንዲሸረሸር ወይም ደግሞ የኩላሊት ኢንፌክሽን ሊፈጥርብን ይችላል። ስድስተኛ፣ ለስላሳ መጠጦችን በብዛት መጠቀም። ኩላሊት ከፍተኛ ሁኔታ እንግዲህ ለስላሳ መጠጦችን በከፍተኛ ሁኔታ ስኳር መጠን ስለሚበዛባቸው እንዲሁም ደግሞ ለስላሳ መጠጦች ጋዝነት ስላላቸው ኩላሊትን በቀላሉ ለመጉዳት ወይም ለማቁሰል የሚያደርጉ ናቸው ማለት ነው። ስለዚህ ጋዝ ያላቸውን እንደ ለስላሳ መጠጦች እንደ ኮካ፣ ስፕራይት የመሳሰሉትን ጋዛማ የሆኑ መጠጦችን አብዝታችሁ ባትጠቀሙ ይመከራል ማለት ነው። ሰባተኛ እና የመጨረሻው ወተትን በብዛት መጠቀም። የወተት ተዋጽኦ እንግዲህ ለሰውነታችን እጅግ በጣም አስፈላጊ ቢሆንም እጅግ በጣም አብዝተን የምንጠጣ ከሆነ የካልሽየም መጠን ከፍተኛ ስለሆነ በብዛት መጠቀም እንግዲህ በደም ውስጥ ብዙ ካልሽየም እንዲፈጠር ያደርጋል። ያ ደግሞ ሽንት በምንሸና ጊዜ ኩላሊታችን እንግዲህ በደም ውስጥ ያሉትን ቆሻሻዎች ከፍተኛ ካልሽየምን ማጣራት ይከብደዋል ማለት ነው። ስለዚህ ከወተት ውስጥ ብዙ ወተት በምንጠጣ ጊዜ ከፍተኛ ካልሽየም በደማችን ውስጥ ስለሚኖር ከደም ውስጥ እንግዲህ ያንን ለማጣራት ኩላሊታችን ረጅም ሰዓት ይፈጅበታል። በዚህም እንግዲህ ጫና ያድርበታል ማለት ነው። እንዲሁም ደግሞ የተለያዩ ጠጠሮችን ሊፈጥር ይችላል ማለት ነው። ስለዚህ ወተትንም ስትጠቀሙ በትንሹ ብትጠቀሙ ይመከራል ማለት ነው። እንግዲህ ውድ የቻናሌ ቤተሰቦች፣ በዛሬው ርዕሴ ላይ በጣም አደገኛና ለኩላሊታችሁ ህመም ሊያጋልጥ የሚችል ሰባት አደገኛ ምግቦችን በዛሬው ርዕሴ ላይ በስፋት አይተናል። በአዲስ ርዕስና በአዲስ ቪዲዮ እስክንገናኝ ቸር ቆዩልኝ። ጥያቄ ሀሳብ ካላችሁ በ comment ላይ አስፍሩልኝ፣ እመልሳለሁ። ለዛሬው በዚሁ አበቃሁኝ። ቸር ቆዩ።